ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? የግንቦት 25 ቀን 2013 ዓ.ም የዕለተ ረቡዕ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ኢትዮጵያ ከአሜሪካ ጋር የገጠማትን አለመግባባት በወዳጅ ሀገራት በኩል ለመፍታት ጥረት እያደረገች እንደምትገኝ ተነገረ። ጄፍሪ ፌልትማን በቅርቡ ለሁለተኛ ጊዜ ወደ አዲስ አበባ ይመጣሉ ተብሎ እንደሚጠበቅ ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫው አስታውቋል። የውጭ ጉዳይ ሚኒስትር ለነቀዘ ስንዴ ለሚለው የአቶ ሽመልስ አብዲሳ ንግግርም ምላሽ ሰጥቷል። ዝርዝሩን በዜናችን እንዳስሰዋለን። አሜሪካ መልእክተኛዋን ወደ ምስራቅ አፍሪካ ዳግም መላኳ ተነግሯል። መልእክተኛው ለሁለተኛ ጊዜ በሚያደርጉት ጉብኝት ይወያዩባቸዋል ተብለው የሚጠበቁ ነጥቦች የአሜሪካ የውጭ ጉዳይ ሚኒስትር ይፋ አድርጓል። አዲስ አበባ የምስራች ተብላለች። በቀጣይ ዓመታት ግማሽ ሚሊዮን ቤቶችን ለመገንባት ውል ተቋጥሯል። የዚህ የቤት ግንባታ ልዩ ተጠቃሚ ናቸው የተባሉ አካላትም ተጠቅሰዋል። ሙሉ መረጃውን በዜና ዘገባችን እነግራችኋለን። የትግራይ ጊዜያዊ አስተዳደር ለመላው ኢትዮጵያውያን አስቸኳይ ጥሪ አቅርቧል። አስተዳደሩ ያቀረበው ጥሪ ምንድን ነው? በዜና ዘገባችን እነግራችኋለን። ሌሎች አጫጭር መረጃዎችንም አካተናል። አብራችሁን ቆዩ። ከአሜሪካ ጋር ያጋጠሙንን ጉዳዮች በወዳጆቻችን በኩል ለመፍታት እየሰራን ነው ሲሉ አምባሳደር ዲና ሙፍቲ ገለጹ። አሜሪካ በኤርትራና በኢትዮጵያ ባለስልጣናት ላይ የጣለችውን እገዳ በማስመልከት የመንግስት ባለስልጣናትን ጨምሮ የተለያዩ አካላት ሀሳባቸውን ማንጸባረቃቸው ይታወቃል። በተለይም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በአሜሪካ እገዳ ምክንያት የነቀዘ ስንዴ ነው የሚቀርብን ማለታቸው ይታወሳል። ይህም በተመለከተ በዛሬው መግለጫቸው አስተያየት የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ግለሰቦች የመናገር መብት አላቸው፣ ይህም የግል አስተያየትና ስሜታቸው ነው ብለዋል። የአቶ ሽመልስ የነቀዘ ስንዴ ንግግርም የመንግስት አቋም ሳይሆን የግላቸው አስተያየት መሆኑን ነው አምባሳደር ዲና የገለጹት። በውጭ ጉዳይ ደረጃ ጉዳዩንም የማጋነን ፍላጎት የለንም ያሉት ቃል አቀባዩ አምባሳደር ዲና የተፈጠረው ጉዳይ በዲፕሎማሲያዊ መንገድ እንዲፈታ በጋራ ወዳጆቻችን በኩል እየተነጋገርን ነው ያለነው ሲሉ ገልጸዋል። የሴናተር ጂም ኢኖፌ ጉብኝትም የዚሁ አካል ሊሆን እንደሚችል ጠቁመው የአሜሪካ አቋም ይቀየራል ብለን ነው የምናምነው፣ መቼና እንዴት የሚለው ግን እነሱን የሚመለከት ነው ብለዋል ቃል አቀባዩ አምባሳደር ዲና። ሴናተሩ ከጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መነጋገራቸውንና ውጤታማ ጉብኝት ማድረጋቸውንም ገልጸዋል። ሴናተር ጂም ኢኖፌ ለኢትዮጵያ መንግስትና ሕዝብ አጋርነታቸውን ያንጸባረቁ ወዳጅ ናቸው ሲሉም አምባሳደር ዲና ሴናተሩን አድንቀዋል። አክለውም የሀገሪቱን ግንኙነት ለመታደግ የመንግስትን ጥረት ከነጉድለቱም መደገፍና መነጋገር እንጂ ሌላ ጫና አያስፈልግም የሚሉ ተጽዕኖ ፈጣሪ ሰው ናቸው ብለዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ጄፍሪ ፍሊትማንም ወደ ኢትዮጵያ ዳግም እንደሚመጡ ገልጸው ነገር ግን የሚመጡበት ቀን እንዳልተቆረጠ ነው አምባሳደር ዲና የተናገሩት። አምባሳደር ዲና ኢትዮጵያ ካልተገደደች በስተቀር ይሄኛው ይሻለኛል ብላ የወዳጅ ምርጫ ውስጥ የሚያስገባን ነገር የለም ያሉም ሲሆን የውጭ ግንኙነት ፖሊሲውም ይህን ነው የሚለው፣ ወደ ሰፈር ምርጫ አንሄድም ሲሉ አክለዋል። ምናልባትም ሁኔታዎች አስገዳጅ ስለነበሩ በቀዝቃዛው ጦርነት ጊዜ እንደ ሌሎቹ ድሃ ሀገራት አድርገን ሊሆን ይችላል ያሉት ቃል አቀባዩ የእኛን የልማት ፍላጎት ችግር ላይ እስካልጣለ ድረስ ወደ ወዳጅ ምርጫ አንሄድም ሲሉም በአጽንኦት ገልጸዋል። አልአይን እንደዘገበው በትግራይ ክልል ካለው ቀውስ ጋር በተያያዘ በክልሉ በተፈጠረው ችግር እጃቸው አለበት ባለቻቸው የኢትዮጵያ ነባርና የአሁን ባለስልጣናት ላይ አሜሪካ የቪዛ እገዳ መጣሏ ይታወሳል። በተጨማሪም ለኢትዮጵያ የምታደርጋቸውን የኢኮኖሚና የጸጥታ ዘርፍ ድጋፎች ላይ እገዳ ጥላለች። በትግራይ ክልል ያለው ውጊያ በአስቸኳይ እንዲቆምና የኢትዮጵያ መንግስት ከህወሓት ጋር ተወያይተው ችግሩን በንግግር እንዲፈታም አሜሪካ አሳስባለች። ይህ የአሜሪካ እርምጃ የኢትዮጵያ መንግስት ያስከፋ ሲሆን ውሳኔው በሁለቱ ሀገራት ግንኙነት ላይ ጥላ ሊያጠላ እንደሚችልም ኢትዮጵያ መግለጿ ይታወሳል። የአሜሪካ ልዩ መልእክተኛ ጄፍሪ ፍሊትማን ወደ መካከለኛው ምስራቅና ኬንያ ጉዞ ጀመሩ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፍሊትማን በአራት ሀገራት የሚያደርጉትን ጉብኝት መጀመራቸውን የአሜሪካ የውጭ ጉዳይ ሚኒስቴር አስታወቀ። ፍሊትማን ካሳለፍነው ሰኞ ግንቦት 23 ቀን ጀምሮ እስከ መጪው ቅዳሜ ግንቦት 29 ድረስ በሚያደርጉት ጉዞ ኳታርን፣ ሳውዲ አረቢያን፣ የተባበሩት አረብ ኤምሬትሶችን እና ኬንያን ይጎበኛሉ። የውጭ ጉዳይ መስሪያ ቤቱ ፍሊትማን በዚህ ጉዟቸው በህዳሴው ግድብ ዙሪያ ስላሉ ጉዳዮችና በአፍሪካ ቀንድ የጸጥታ ሁኔታ ላይ ይወያያሉ ተብሏል። የልዩ መልእክተኛው ጉዞን በተመለከተ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ ፍሊትማን ከየሀገራቱ ከፍተኛ የመንግስት ባለስልጣናት ጋር ይገናኛሉ። የውጭ ጉዳይ መስሪያ ቤቱ በመግለጫው ልዩ መልእክተኛው ፍሊትማን ከአራት ሀገራት ከፍተኛ ባለስልጣናት ጋር ተገናኝተው የአፍሪካ ቀንድ የተረጋጋና የበለጸገ እንዲሆን መደገፍ በሚያስችልባቸው ጉዳዮች ላይ ይመክራሉ ብሏል። ጨምሮም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን አለመግባባት ለመፍታት በሁሉም አካላት ዘንድ ተቀባይነት ያለው ስምምነት እንዲደረስ እንደሚመክሩ መግለጫው አትቷል። ባሳለፍነው ሳምንት በኢትዮጵያ ያለው ሁኔታ እንዳሳሰባቸው መግለጫ ወጡት የአሜሪካው ፕሬዝደንት ጆ ባይደን ልዩ መልእክተኛቸው በዚህ ሳምንት ወደ የአፍሪካ ቀንድ ሀገራት ተመልሰው እንደሚያቀኑ የገለጹ ቢሆንም፣ በዚህ ዙር ጉዟቸው ግን ዋነኛ ትኩረታቸው የመካከለኛው የባህረ ሰላጤ ሀገራት እንደሆነ የውጭ ጉዳይ መስሪያ ቤቱ ያወጣው መግለጫ ያመላክታል። በአዲስ አበባ በቀጣይ 5 ዓመታት ውስጥ 500 ሺህ ቤቶችን ለመገንባት የሚያስችል ስምምነት ተፈረመ። የአዲስ አበባ ከተማ አስተዳደር በመጪው 5 ዓመታት 500 ሺህ ቤቶችን ለመገንባት የሚያስችል ስምምነትን ከደቡብ አፍሪካው ፕሮጀክት 2000 ከተባለ ካምፓኒ ጋር ተፈራርመዋል። ለፕሮጀክቱ 4.2 ቢሊዮን ዶላር በጀት እንደተመደበለት ተገልጿል። በመጀመሪያው ዙር 100 ሺህ ቤቶች የሚገነቡ ሲሆን በአነስተኛ ወለድና በረጅም ጊዜ ክፍያ የሚገነቡ መሆናቸውን የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። የከተማ አስተዳደሩ በተለያዩ አማራጮች የከተማዋን የመኖሪያ ቤት ችግር ለመቅረፍ እየሰራ መሆኑን የገለጹት ከንቲባዋ በዝቅተኛ የኑሮ ደረጃ ላይ ያሉ ነዋሪዎችን ቅድሚያ ይሰጣቸዋል ብለዋል። በትግራይ ክልል ያለው ችግር የመላው ኢትዮጵያውያን ችግር በመሆኑ ሁሉም የተቻለውን ድጋፍ እንዲያደርግ የክልሉ ጊዜያዊ አስተዳደር ጥሪ አቀረበ። የትግራይ ክልል ሰላምና ደህንነት እንዲጠበቅ ጊዜያዊ አስተዳደሩ የተለያዩ ስራዎችን እየሰራ ቢሆንም የፌዴራል መንግስት እንዲሁም የተለያዩ የሰብአዊ ተቋማትና የመላው ኢትዮጵያውያን እገዛ ከሌለ በክልሉ ያለውን የቀደመ ሰላም በቅርቡ ለመመለስ እንደሚያስቸግር የትግራይ ክልል ጊዜያዊ አስተዳደር ምክትል ስራ አስፈጻሚ ዶክተር ሙሉቀን ሀፍቱ ለኢትዮ ኤፍኤም ተናግረዋል። በትግራይ ክልል ያለው ችግር የሁሉም ኢትዮጵያውያን ችግር ነው ያሉት ዶክተር ሙሉቀን በተለይም ይህንን ችግር ለመቀልበስ ጊዜያዊ አስተዳደሩ ብቻ መፍታት እንደማይችልና ይልቁንም መላው የኢትዮጵያ ሕዝብ ከትግራይ ሕዝብ ጎን ሊሆን እንደሚገባ አስታውቀዋል። የክልሉን የጸጥታ ጉዳይ ለማሻሻል፣ በክልሉ የተጎዱና የተፈናቀሉ ዜጎችን ለመደገፍ እንዲሁም የወደሙ ንብረቶችን ወደ ቀድሞ ሁኔታቸው ለመመለስ ሁሉም ኢትዮጵያዊ ዜጋ የበኩሉን ሊወጣ እንደሚገባ ነው የጠየቁት። በትግራይ በአሁኑ ሰዓት አንጻራዊ ሰላም መስፈኑን ለኢትዮ ኤፍኤም ያስታወቁት የጊዜያዊ አስተዳደሩ ምክትል ስራ አስፈጻሚ ዶክተር ሙሉቀን ይህንን አንጻራዊ ሰላም ለማስጠበቅና የክልሉንም የጸጥታ ሁኔታ ሙሉ ለሙሉ ለመመለስ ዘላቂ መፍትሄ እንደሚያስፈልግ ተናግረዋል። ይህን እውን ለማድረግ ግን የሁሉንም ድጋፍ ትብብር ይጠይቃል ብለዋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በጎንደር እና በአካባቢው በ7 ቢሊዮን ብር ወጪ እየተገነቡ የሚገኙ የመሰረተ ልማት አውታሮችን ጎበኙ። በርዕሰ መስተዳደሩ እየተጎበኙ ከሚገኙ የመሰረተ ልማቶች መካከል በ5.9 ቢሊዮን ብር ወጪ እየተገነባ የሚገኘው የመገጭ የመጠጥ ውሃና መስኖ ግድብ ፕሮጀክት አንዱ ሲሆን፣ በ860 ሚሊዮን ብር ወጪ እየተገነባ የሚገኘው የአዘዞ መሰረተ ትምህርት ቤት ያለው የ10.2 ሜትር ኮንክሪት አስፓልት መንገድ ስራ ሌላኛው ነው። እንዲሁም በጎንደር ከተማ የመጠጥ ውሃ አቅርቦት የሚሰጠው የአንገረብ ግድብን የደለል መሙላት ችግር ለማቃለል በ100 ሚሊዮን ብር ወጪ የተጀመረው የማጣሪያ ስራም የጉብኝቱ አካል ነው። ኢቢሲ እንደዘገበው ርዕሰ መስተዳደሩ አቶ አገኘሁ ተሻገር በጉብኝት ወቅት እንደተናገሩት የመገጭ መስኖና የመጠጥ ውሃ ግድብ ፕሮጀክት በመጪው ዓመት አጋማሽ ለማጠናቀቅ መንግስት አቅጣጫ አስቀምጦ እየተሰራ ነው ብለዋል። ግብጾች የሁለተኛውን ዙር የውሃ ሙሌት በተመለከተ የሚሰጧቸው አስተያየቶች ከበስተጀርባቸው እኩይ ዓላማን ያነገቡ ማዘናጊያ ናቸው ሲሉ የታሪክና የዓለም አቀፍ ጉዳዮች መምህር ረዳት ፕሮፌሰር አብዱ መሐመድ አሊ ገለጹ። ግብጾች የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን በተመለከተ የሚሰጧቸው አስተያየቶች ከበስተጀርባቸው እኩይ ዓላማን ያነገቡ ማዘናጊያ መሆናቸውን በዲላ ዩኒቨርሲቲ ታሪክና የዓለም አቀፍ ጉዳዮች መምህር ረዳት ፕሮፌሰር አብዱ መሐመድ አሊ አስታወቁ። ረዳት ፕሮፌሰሩ አብዱ መሐመድ አሊ በተለይ ለአዲስ ዘመን ጋዜጣ እንደገለጹት አባይ የኢትዮጵያ የተፈጥሮ ሀብት ነው። ታላቁ የኢትዮጵያ ህዳሴ ግድብም በኢትዮጵያውያን አቅም የሚገነባ ታሪካዊ ግድብ ነው። ኢትዮጵያም ከግንባታው ጀምሮ ላለፉት አስርት ዓመታት ግድቡ በየትኛውም የተፋሰሱ ሀገራት ላይ ጉዳት እንደማያደርስ ለዓለም አቀፉ ህብረተሰብ ስትገልጽ ቆይታለች። የግብፅና የሱዳን መንግስታት በአንጻሩ የግድቡን ግንባታ ለማጨናገፍ የተለያዩ እኩይ ተግባራት ሲያከናውኑና ከፍተኛ የሆነ ዓለም አቀፍ ጫና ለመፍጠር ጥረት ሲያደርጉ መቆየታቸውን ያመላከቱት ረዳት ፕሮፌሰሩ አብዱ ከዚህ ጥረታቸውና ዓላማቸው በተቃራኒ መልኩ ግድቡን በተለይ ሁለተኛ ዙር የውሃ ሙሌት በተመለከተ የሚያራምዱት አቋምና የሚሰጧቸው አስተያየቶች ከበስተጀርባቸው እኩይ ዓላማን ያነገቡ ማዘናጊያ መሆናቸውን አመላክተዋል። ግብጽ ታሪካዊ ሀብቷ አድርጋ የምትመለከተው በአባይ ጉዳይ ላይ ሁሌም የምታራምደው አቋም የማይለወጥ ነው። እሳቤው መነሻውም ሆነ የአገሪቱ ፍላጎትም ኢ ምክንያታዊና በሞኖፖሊ አስተሳሰብ የተቃኘ ነው። በአሁኑ ወቅት የሚካሄዱ የአቋም መቀያየሮች ማዘናጊያ ናቸው ብለዋል ፕሮፌሰሩ። ውድ የአንድ አፍታ ሚዲያ ተከታታዮች፣ ለዕለቱ ያዝናቸው ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።